ሻሎም ዩቲዩብ፣ ረጅም ጊዜ ጠፍተናል፣ ይቅርታ እንጠይቃለን። አሁን እንዲህ የጣፈጠ ጨዋታዎችን እናመጣለን። ዛሬ ይዘን እንደመጣ ነው ብሩክ ይባላል፣ ሞዴል ነው። እስቲ ራስህን አስተዋውቅ። ሞዴል ነው ብዬ ቀረብኩ።
ያው ሞዴል ላይ እሞክራለሁ፣ personal development ላይ ሀሳብ
ቆንጆ ቆንጆ ጨዋታዎች እናነሳለን ከዚህ ጋር ተያይዞ።
በጣም በደንብ ስለጋበዝከኝ በደንብ በጣም አመሰግናለሁ።
ስለመጣም ደስ ብሎኛል።
Thank you፣ በጣም ደስ ብሎኛል። ያለው ፍላጎት በፍጹም መሳካት አይችልም። በ process እና በሂደት ውስጥ ማለት ነው።
አሪፍ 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 ጨዋታን የጀመርነው አሁን እንደ ማህበረሰብ ብዬ አሰብኩኝ። አሁን በአሁኑ ሰዓት ላይ በ social media ላይ ምናምን ያለውን ነገር ዝም ብለን እንደዚህ ብንመለከት ነውር የሚባል ነገር፣ ልክ ያልሆነ የሚባል ሀሳብ፣ ሃይማኖት እንዳለው ባህል እንዳለው ምናምን እሱ ተትቶ እቺ አቋራጩ መንገድ በደንብ ትበረታታለች እንደሚላል ሰው ደግሞ ወጥቶ እሱ ነገር እንደማይፈልገው act ያደርጋል። እና የምን መጋጨቶች ናቸው አሁን ሁለቱ ማለት ነው። ማለት ድህነትን አይፈልግም፣ ባህሪው ደግሞ ለድህነት ነው ምናምን። ይሄ ከምን የመጣ እንትን ነው? ምኑን ንቆ አለማድረጉ ነው?
ያው ብዙ ጊዜ normally አሁን በማህበረሰብ ውስጥ እንዴት ነው ይሄ ሀብትን ነውር አድርጎ ራሱ የሚቆጥር ሰው አለ። ማለት የሆነ ሰው 2 ዓመት 3 ዓመት ፈጅቶበት ስኬታማ ሊሆን ይችላል። ሰው ግን 3 ዓመት 4 ዓመት ሰርቶ ስኬታማ ሲሆን ድንገት ይመስለዋል ሰው። 4 ዓመትና 5 ዓመት ግን ያሳለፈውን ግን ድካም ልፋት ግን የሚያውቀው ያ ሰውዬ ብቻ ነው። ተግባባን። ሲሰራ አላየኸውም፣ ሲለፋ አላየኸውም፣ ሲወድቅ አላየኸውም። ምናልባትም አጥቶ እኮ ብዙ ተስፋ ሊቆርጥበት የሚችልበት መንገድ ብዙ ነበር። ሰው ግን ከፈጣሪ ጋር በመሆን ከራሱ ጋር በመሆን ጊዜን በመውሰድ ውስጥ ግን ብዙ ነገሮችን አልፎ እዛ ጋር ይደርሳል። So ከዛ በኋላ ግን እንደ ማህበረሰብ ሰዎች የሚሰጡት አስተያየት አለ። I don't care ሰዎች ስለሚሰጡት አስተያየት ብዙም እንትን ስለማልል ማለት ነው። ምክንያቱም እንደዚህ አስተያየት የሚሰጥ ሰው የቤት ኪራይም አይከፍልልህም። ማወቅ ያለበት ትልቁ ነገር ሰው ስላንተ አወራም አላወራም ጉድ አንድ ሰው ነው። ከዛ በኋላ የሚጠፋ ጉዳይ ነው። ሁሉም ሰው ግን መድረስ ይፈልጋል።
ሁሉም ይፈልጋል። ግን
ሁሉም ሰው መድረስ ይፈልጋል። መድረስ ግን የሚፈልገው consciously ነው። Subconsciously ግን ያለውን programming አይደለም። በቃ በጣም ትልቁ ነገር ለምሳሌ ገንዘብ ትፈልጋለህ እንዴ ብትለው ማይፈልጋለህ እንዴ ሰው ትፈልጋለህ? አዎ እንዴ ማይፈልጋለህ፣ መልሱ ራሱ ማይፈልጋለህ ነው። So ግን consciously ማይፈልጋለህ ካለህ በኋላ ግን በቀን ውሎ ውስጥ ግን ስለ ገንዘብ የሚያወራቸው ጉዳዮች ግን በጣም ምንድነው wrong የሆነ ነገር ነው። ለዚህ አእምሮህ ውስጥ ስለ ገንዘብ ገንዘብ ፈልገህ ግን ስለ ገንዘብ የምታወራቸው የምታስተናግዳቸው ሀሳቦች፣ ስሜቶች ግን wrong ከሆኑ ቤት ነው። ለዚህ ስለ ገንዘብ ጤናማ የሆነ አመለካከት ሊኖር ያስፈልጋል። ብዙ ሰው ገንዘብ ደስታ አይገዛም ይላል። ደስ የሚል ነገር ግን ይገዛል። ደስ የሚል ነገር ይገዛል።
በቃ ደስ የሚለው ማለት እኮ ደስታ ነው።
ደስ የሚል ነገር ከገዛ ደግሞ ደስታን ይገዛል ማለት ነው። ተግባባ። ስለዚህ ይሄ መመናፈስ የለብንም። የሚያስፈልግ ነገር ነው። መገልገያ ነው። ገንዘብ የምትለው ጉዳይ መገልገያ ነው። አዎ መገልገያ ነው። መጠቀሚያ ነው። አዎ መጠቀሚያ ነው። ግን ወደ አንተ እንዲመጣ ግን ስለሱ ያለህ አመለካከት በደንብ አድርጎ መቀየር መቻል አለበት። በጣም ሀብታም ጅብ ጋልቦ ነው፣ ጠንቋይ ቤት ሄዶ ነው ምናምን ብዙ አይነት ሀሳቦች ይወራሉ። ስለዚህ ከሀብት ጋር subconsciously ያለን ቁርኝት ትክክል አይደለም። በቃ እንደ ሀገር ነው ድህነት የሞላበት ሀገር ውስጥ ስለሆነ ያለን እንደ ሀገርም ከ10 ድሃ ሀገሮች አንዷ ኢትዮጵያ ናት። Fact የሆነ እውቀት ነው ይሄ፣ conscious ሆነን የምናውቀው ነገር ስለሆነ ማለት ነው። ከዛም ከዛም ነገር አንጻር ለብዙ ነገሮች አዲስ እንሆናለን። ሁሉ ጊዜ የሆነ አዲስ ነገር ሲመጣ የሴጣን ነው፣ የሆነ ነገር 66 ነው። በቃ ሁል ጊዜ ነገሮችን ቶሎ ከመቀበል ይልቅ የሆነ መጥፎ አሉታዊ አስተያየቶችን የመስጠት ነገሮች ነው ያለን። ስልክም ሲመጣ 66 ነው ተብሏል። አሁን ሁሉም ሰው ስልክ አለው።
ሲኒማ ሲመጣ በእነ ምኒልክ ዘመን የነበረ mindset ነው እስካሁን።
በቃ አዎ፣ ማለት የሆነ ጠንካራ የሆነ መሪ ያስፈልጋል ይሄን ነገር ለመቀየር ማለት ነው። በቃ በመንፈሳዊ ቦታም ብትሄድ ያው ሃይማኖት አለን እምነት እንዳለን ግን እኔ እንጃ እሱን check ማድረግ ያለብን ተግባባን። So ስለዚህ እዛ ጋም ቦታ ጠንካራ የሆነ መሪ ያስፈልግሃል። በዚህም በኩል ወደዚህም ጋር ስንመጣ ስለ ለውጥ ደግሞ ሲወራ እዛ ጋር ደግሞ ጠንካራ የሆነ መሪ ያስፈልጋል። መሪ የሌለው ነገር በሙሉ ስለሚፈርስ ነው። ግን ሁሉም ሰው ለራሱ መሪ መሆን ይችላል።
ግን እንዴት ነው የሚለውን ጉዳይ ግን ይሄ ቅድም እንዳወራነው ከአእምሯችን አሰራር ተነስተን ብዙ ነገሮችን ወደ መቀየር መምጣት መቻል አለብን። መስራት በጣም ነውር እየሆነ የሚወራበት ዘመን ላይ ነው ያለነው። ተግባባን። ሰርቶ ማግኘት በጣም በቃ ነገሮች እንትን እያለ ነው። እንደምታየውም የ entertainment ዘመን ስለሆነ ሰዎች የሆነ የሆነ ነገር ነክተው ነው ገንዘብ ማግኘት የሚፈልጉት። ተግባባን። እዚህ ከልብህ ግን የሆነ ነገር ግን መቀየር የምትፈልግ ከሆነ ስራ አለ። ገባህ? ብዙ የምትሄዳቸው ሂደቶች አሉ። ሂደቱን መሄድ ካልፈለግ ማግኘት የምትፈልገውን ነገር አትፈልግም። በአቋራጭ በቃ እሱን ነገር አትፈልገውም። ስለዚህ እነዚህ እንደ ነውር የሚታዩ ነገሮች የምር ነውር ናቸው ወይ ብለን critically መጠየቅ መቻል፣ ማሰብ መቻል አለብን። ተግባባን። ይሄ እድሜ ብቻ ማስቆጠር ሳይሆን ከእድሜው ጋር ግን በምን ያክል መልኩ እያሰብኩ ነው፣ እየሄድኩ ነው የሚለውን ነገር ማሰብ በእጅጉ እጅግ በጣም አስፈላጊ የሆነ ነገር ነው። ስለዚህ በዛ መልኩ ነገሮችን ብናያቸው፣ ነገሮችን ብንረዳቸው እና ወደ ራሳችን ዞር ብለን ብንመለከት ቆንጆ ነው ብዬ አስባለሁ።
በጣም ብንጫወት ደስ የሚለኝ አሁን እንዲህ ተጨማሪ ሀሳብ body አለ። የሰው ልጅ አሁን የሰው ልጅ ስንት ነው ይባላል ብዙ ጊዜ። እቺ body spirit ቷና እቺ soul የሚባለው ነገር ጥምር ነው የሰው ልጅ። Body ው ስፖርት ሲሰራ ምናምን ጡንቻ እንደ እንትን እንደሚለው mind ም እንደዛ አይታሰብም ብዙ ጊዜ። እና ድክመቶቻችንን ብዙ ነገሮቻችንን ለፈጣሪ ማለት ድህነት አልተስማማንም ነው ይላሉ አንዳንዴ። ማለት ድሃ ይጠላል እንጂ ድህነቱ ተስማምቶታል። ይሁን ከእያንዳንዱ ነገር ጋር click ያደርገዋል ማህበረሰቡ። እዚህ ጋር በረሃብ እየሞተ ተቸግሮ ምናምን በረሃብ መሞቱን ከፈጣሪ እንትን ጋር የሚያገናኘው በደንብ እንትን አለ። እና mind gymnastic አያስፈልገውም ወይ? ሁለተኛው ነገር እንደ ቀልድም እንዲህ እየተባለ ደም subconscious mind ላይ ቁጭ የሚለውን ነገር አነቃቂ ንግግር ከሚያነቃቃኝ ይልቅ አንድ ቡና ያነቃቃኛል ተብሎ ድራማ እስከ መሰራት ምናምን ደርሷል። እና ይህ ነገር real ነው ወይ ምናምን እያልኩኝ ከአንተ ጋር መጫወት የፈለግኩበት አንድም ሀሳብ ይሄ ነው። Mind gymnastic እንትን ጡንቻ ስታነብበት፣ ስትሰማበት፣ ስታስብበት አይዳብርም ወይ እንደ ጡንቻ? እስቲ እቺ ሀሳብ ላይ እንጫወትባት።
በጣም አሪፍ። ያው ቅድም እንዳነሳው ሰው ሶስት ነገር ነው፣ የሶስት ነገር ውህድ ነው። እና ያው ሰው ማወቅ ያለበት ይሄንን ነገር ማንም አይደለም የሚሰጠን፣ ፈጣሪ ነው፣ እንደየሃይማኖታችን ማለት ነው። ስለዚህ body አለ፣ mind አለ፣ spirit አለ። ስለዚህ body የምንለው ነገር ይሄ አምስቱ የስሜት ህዋሶቻችን፣ ተግባባን። እጅ አለ፣ አይን አለ፣ አፍንጫ፣ ምላስ፣ ጆሮ የምንላቸው አሁን በእነዚህ ጉዳይ የምናስገባቸው ነገሮቻችን ናቸው mind ኣችንን control የሚያደርጉት። ተግባባን። ስለዚህ ቅድም እንዳልነው ይሄ ለመለወጥ ስንፈልግ የመጀመሪያው ትልቁ ነገር አካባቢ መቀየር ትልቅ የለውጥ ማዕከል ነው። ትልቅ የለውጥ ማዕከል ማለት ነው። ምክንያቱም በቃ የምትሄድበት አንተ የሄድክበት ቦታ በሙሉ አእምሮህም ይሄዳል፣ body ህም ይሄዳል። ስለዚህ በ body ህ የምትነካቸው የምታያቸው ነገሮች በሙሉ subconscious mind ላይ አለመቀረጽ አይችሉም በፍጹም ማለት ነው። ተግባባን። Even እንደው ማውራትም ካስፈለገ አንድም መነኩሴ ከገዳም ራሱ ብታመጣው፣ ከተማ ውስጥ አምጥተኸው ራሱ ይሄ በቃ ሴሰኝነት የበዛበት ሊሆን ይችላል። የተለያየ ድብልቅልቅ ያለ ቦታ ላይ ብታደርገው ከጊዜ ሂደት long term ባህሪ ይቀየራል።
ነገሩን ለምዶት ቁጭ ላይ
በቃ ባህሪው ይቀየራል። Subconscious ያየውን የሰማውን በድግግሞሽ ነው የሚመስለው። ተግባባን። ስለዚህ subconscious ን መጠበቅ ህይወትን መጠበቅ ነው። ተግባባን። ባህሪ ነው በቃ ባህሪን ከቀረጸ አንድ ነገር እሱን ነው በቃ ማዳበር የሚፈልገው። ስለዚህ body አለ። So body ያችንን ሞሳላ የሊቨርፑል ተጫዋች እንደውም ይላል፣ ይሄ ጂም ቤት ገብቶ ሰውነትን ማሰራት ይከብዳል። አእምሮን ደግሞ ግን ማሰራት እጅግ በጣም ከባድ ነው። አይደለም body ን ይቅርና ማለት አንድን body ን ይቅርና አእምሮን ይቅርና body ን ራሱ ጂም ቤት አስገብቶ ማሰራት እጅግ በጣም ይከብዳል።
ቆንጆ ፍልስፍና ነች።
ለምሳሌ ቦርጫቸው የሚያስጠላቸው ሰዎች እኮ አሉ። ግን mind ኣቸው አምኖ ስለተቀበለው ገብቶ ማጥፋት ትክክል አይደለም፣ ይዞ መኖር ግን ትክክል ነው ብሎ አምኖ ተቀብሏል። ተግባባ። Pain እና pleasure የሚባል ነገር አለ። ሰው ወይ በ pain ነው የሚቀየረው ወይ በ pleasure ነው የሚቀየረው። ከሁለቱ ውጪ ሊቀየር አይችልም። ተግባባ። ሰው pain ከወጋው፣ ተግባባ። እንደውም እዚህ ጋር በጣም ቆንጆ ምሳሌ አለች። አንድ ውሻ ተኝቶ ያላዝናል እና አጠገቡ ደግሞ ጋዜጣ የሚያነብ ሰው አለ። እና ውሻው ያላዝናል እና ጋዜጣ የሚያነበው ሰውዬ ዝም ብሎት ነው የሚያነበው።
ከዛ የሆነ ሰዓት ላይ ያው የውሻው ማላዘን በጣም የተሰማው ሰው ይወጣና ይሄ ውሻ ምን ሆኖ ነው የሚያላዝነው ሲለው ሚስማር ወግቶት ነው የሚያላዝነው አለው። እና ለምን ተነሳ አትለውም ሲለው በደንብ የወጋው ቀን ይነሳል አለ። ተግባባን። በደንብ ስላልወጋው ነው ያልተነሳው። እና አሁንም የሆነ ለውጥ አይቀሬ ነው፣ ለሁሉም ሰው አስፈላጊ ነው፣ አይቀሬ ነው። የትኛው ለውጥ ነው ግን አይቀሬ ነው? አሉታዊ ለውጥ ችግር የለውም፣ ተቀምጠህ መምጣት ይችላል። አዎንታዊ ለውጥ ግን conscious ሆነ ፈቅደህ የምትለውጠው ነገር ነው። አዎንታዊ ለውጥ የምትለው መልካም የሆኑ ለውጦች በሙሉ ተናዳጅ ከሆንክ ትዕግስተኛ መሆን የምትፈልግ ከሆነ አዎንታዊ ለውጥ ነው። አሉታዊ ለውጡ ተናዳጅ ሆነ መቀጠል ነው። ተግባባን። አዎንታዊ ለውጥ ግን conscious ኡን አእምሮ አስገድደኸው በምክንያት ነው የምትቀየረው። Pain አስገድዶሃል ማለት ነው። እየተናደድክ እቃ እየሰበርክ ሊሆን ይችላል። እየተናደድክ ሰው እያስቀየምክ ሊሆን ይችላል። እየተናደድክ ብዙ ጥፋቶች እያጠፋ ሊሆን ይችላል። እነዚህ ነገሮች pain ሆነውብሃል። ስለዚህ pain ህ ገብቶሃል። ስለዚህ ትዕግስተኛ እንደሆንክ ምክንያታዊ ነህ ማለት ነው። ስለዚህ ግዴታ ልክ እንደ ውሻው በደንብ ሲወጋህ ያኔ ብድግ ብለህ መለወጥ ትጀምራለህ ማለት ነው። ስለዚህ አሁን mind ኣችንን ከ body ያችን ጋር synchronize ማድረግ መቻል አለብን። Synchronize ካላደረግነው በስተቀር ቦርጫሙን መቀየር አይችልም። ተግባባን። Build ማድረግ የሚፈልገውም ሰው የሆነ ሰዓት ላይ stuck ያደርጋል። ስለዚህ mind ኣችንን synchronize ማድረግ መቻል አለብን። እሱን ግን እንዴት ነው ማድረግ የምንችለው? ልምምድ ነው። ልምምድ እጅጉን አስፈላጊ ነገር ነው። አንዴ ሶስት ሰዎች ስፖርት ጀመሩና ከሶስቱ ሁለቱ እየገቡ ይሰራሉ፣ አንደኛው ግን አይሰራም። ትጥቁን ይለብሳል። ከዛ ስፖርት ቤት እየገባ ሰዎችን ማናገር ነው። እንዴት ናችሁ? ሰላም ነው ወይ? ከዛ ብረቶችን መንካት፣ ከዛ እንደነሱ ሻወር ወስዶ ይወጣል። ይህንን ነገር ለአንድ ወር ከአንድ ወር በላይ እንደዚህ ያደረገው ማለት ነው። So አሁን ምንድነው ትልቁ ነገር? Mind fantasy እና reality ን አይለይም። ተግባባን። ይሄ ሰውዬ ስፖርት እየሰራ ይሁን ምን እያደረገ አይለይም። በቃ አሁን አእምሯችንን ማወቅ ያለብን ትልቁ ነገር fantasy እና reality ን አይለይም። ስለዚህ ይህን ነገር በደንብ ማወቅ መቻል አለብን አእምሯችንን በመጠቀም። ካልሆነ ምንድነው የሚሆነው? ቅድም እንዳልከኝ አነቃቂ ነገሮች ከሚያነቁኝ ይልቅ ቡና ያነቃኛል ወደሚል ሀሳብ የምትመጣው ይሄንን ነገር ካላወቅከው። ተግባባን። ለምሳሌ personal development የሚባል አንድ concept አለ። ተግባባን። አእምሮ እንዴት እንደሚሰራ ማወቅ ማለት ነው። የግል ስብዕና እድገት ስልጠና ማለት ነው። አሁን ይህንን ጉዳይ ለሰዎች ማነቃቃት፣ አንቂ የሚባል ስም የሚሰጡት ሰው የትኛውንም ስም ይስጡት፣ ግን የማይቀር ጉዳይ ነው። So ስለዚህ አእምሮ እንዴት እንደሚሰራ ማወቅ የምትማርበት ጉዳይ ነው። በቃ ይሄ section ማለት ነው። ተግባባን። ስለዚህ ቡና ያነቃኛል እያልክ ህይወት ላይ ግን የሆነ ንቃት ከሌለ ምንም ትርጉም የለውም። ተግባባን። So ቡና እንደሚያነቃ ራሱ በምንድን ነው የምታውቀው? እሱም እኮ ልምድ ሆኖብህ ነው እንጂ
እንደሚያነቃ ራሱ
ምንም እኮ ማረጋገጫ የለም። ተግባባን። ስትጠጣ የሆነ ስሜት ምናምን ነው፣ እሱ አይደለም። በህይወት መንቃት ነው ትልቁ ነገር የሚያስፈልገው ማለት ነው። አሁን እኔ ይሄ ነቅቼ ጨርሻለሁ ወይ ደግሞ እንትን አይደለም፣ ግን በዚህ ጉዳይ ውስጥ ግን በሄድኩባቸው ባነበብኩባቸው ነገሮች ላይ ግን ሀሳብ መስጠት ቆንጆ ስለሆነ ነው። Just እዚህ ጋርም እንደዚህ እየተወያየንና ሀሳብ እየሰጠን ያለንበት ማለት ነው። ስለዚህ just እንዴት ነው ታዲያ ይሄንን ቅድም እንዳልከው አሁን አነቃቂ ነገሮች ከሚያነቃኝ ይልቅ ቡና ያነቃኛል የሚል ሰው just ይሄ አንዳንዴ አሁን body level ላይ ካለህ እንዲህ ነው የምታወራው። ተግባባን። ስለዚህ ከ body ወጥተህ አእምሮ ላይ መምጣት መቻል አለብህ። ስለዚህ አእምሮ ላይ መጥተህ ነው spirit ህን ማግኘት የምትችለው። ተግባባን። ዘለህ ወደ spirit አይኬድም። ሂደት አለ፣ ደረጃ አለ። ተግባባን። ስለዚህ body ህን መጀመሪያ ጠንቅቀህ ማወቅ፣ የ body ህን አሰራር በደንብ መረዳት፣ body ህ ያለውን energy መገንዘብ፣ body ምን ያህል powerful ነው። ተግባባን። ዝም ብለህ አንድ ዶክተርን እኮ ቁጭ አድርገህ ስለ body ኃይል ብትጠይቀው በጣም ብዙ ነገር ይነግርሃል። ያንተ body ምን ያህል እንትን እንደሆነ። ምክንያቱም በ spiritually ም እኮ ብትመለከተው ሰውነትህ ቤተ መቅደስ ነው አይደለ? የተከበረ ነገር ነው።
ክርስትና concept እሱ
Spiritually ማለት ነው። ስለዚህ ይሄንን ነገር ስታየው okay body ለካ እንደዚህ ከሆነ የኔ አእምሮ ደግሞ spirit ኤ ምን ያህል powerful ሊሆን ይችላል።
እኔም ቢሆን
ተግባባን። ስለዚህ አእምሮ ጂምናስቲክ ያስፈልገዋል። ያው እንዴት ነው ጂምናስቲኩ የምታመጣው? በማንበብ፣ በመሰልጠን፣ በጽሞና ሊሆን ይችላል። እነዚህ ነገሮች የምታመጣቸው ግን ምን ይፈልጋል? ልምምድ ይፈልጋል። ከልምምዱ በፊት ልምምዱን እንድታደርግ የሚያስችልህ knowledge ያስፈልጋል፣ እውቀት ያስፈልጋል። ተግባባን። ማንበብ ሊያስገኝ የሚችልን ጥቅም በደንብ ማወቅ መቻል አለብን መጀመሪያ። ምክንያቱም ማንበብ እየቻልክ የማታነብ ከሆነ ማንበብ ከማይችል ሰው አትሻልም።
ያው ነው።
ምንም ጥቅም የለውም። ተግባባ። ስለዚህ ማንበቤ እኔ በህይወቴ ላይ ምን ለውጥ ሊያመጣልኝ ይችላል የሚለውን ነገር በደንብ መገንዘብ፣ ከዛ የምታነባቸው መጽሐፎች ደግሞ መምረጥ፣ ከአንተ ጋር ከኔ ጋር ከኔ ህይወት ጋር ሊሄድ ይችላል ወይ የሚለውን ነገር በደንብ ስትገነዘብ ወደዛ ሀሳብ መምጣት ይችላል። ስለዚህ አእምሯችን ጂምናስቲክ እንዲሰራ ትልቁ ነገር የሰው ልጅ እንዲያስብ ከሚያደርጉት አንዱ ነገሮች ውስጥ ችግር ነው። ሰው በምቾት ውስጥ ሊያስብ አይችልም። ምቾት ውስጥ ስሜት ነው ያለው። ተግባባ። ስሜታዊ ስትሆን ደግሞ ማሰብ አትችልም። ወይ ተናዳጅ ነው የምትሆነው ወይ ደግሞ በቃ ማሰብ ታቆማለህ። ተግባባ። ስለዚህ ስሜት ውስጥ ምቾት ስለሆነ ያለው ከምቾት ቀጠና መውጣት መቻል እጅግ በጣም አስፈላጊ ነው። የሰው ልጅ በችግር ውስጥ ነው ሊያስብ የሚችለው። የተማረም ያልተማረም በለው፣ ዶክተሩም በለው ፕሮፌሰሩም በለው ችግር ከገጠመው ማሰብ ይጀምራል።
ስለዚህ ለችግሩ መፍትሄ ፍለጋ
አዎ ግዴታ ያስፈልጋል። ስለዚህ ፈጣኑ የሀሳብ ምንጭ ችግር ነው።
እሺ፣ እዚህ ጋር ሀሳቡን ሳንጨርሰው እንደ ሀገር እንደ ትውልድም እንደ እንትንም በለው አንድ በደንብ የምወደው አንድ ደራሲ አለ፣ ቡርሃን አዲስ የሚባል።
Okay፣ አዎ፣ በጣም።
እና ቡርሃን የሚለው ነገር አለ። እኔ ኢትዮጵያ ወይ ሀገሬ ትልቅ ነች ብዬ አልጀምርም፣ ትልቅ መሆን ትችላለች ብዬ ግን እጀምራለሁ።
እውነት ነው።
ብዙ resource አለ፣ ብዙ የሰው ኃይል አለ፣ ከነቃን መሆን ይቻላል ምናምን ብሎ የላሊበላ በደንብ እንደሚያደንቁ አድርጎ በመንፈሳዊ እንዲህ በምድራዊም የ king እንትኑን በደንብ ያደንቋል ይላል። እና የሰው ልጅ ከችግር ከሆነ ማሰብ የሚጀምረው ማለት እያንዳንዱ ችግራችንን ለመፍታት ምንም ስናረጋት እንደ ትውልድ ማለት ከትውልድ ወደ ትውልድ ሲተላለፍ የሚመጣው ትውልዶች በቃ እንደ ጅረት እንደ ውሃ እየፈሰሰ ይመጣል የሆነ ዘመን ላይ። እና ማብቂያው ምንድን ነው? ችግር ተስማምቶን ነው ወይም ከሰዎች እንለያለን እኛ? ምንድን ነው እንትናችን ስሪታችን እላሉ። እና እንደዚህ አይነት ንግግሮች አሁን እንደዚህ አሁን እኔ እንደ ቀልድ አለ ቡና ከሚያነቃኝ ምናምን really እንደዛ ነው ወይ ነገሩን? እንደውም ቆንጆ አብራራልኝ እና አእምሮ ስር የነበረውን ሀሳብ ስለነበረ ነው። እና ችግሮቻችንን ለመፍታት ምንም ፈቀቅ የምንለው ነገር የለም። አንዳንዴ ከብዙ ጋር ስወያይም እንዲህ ከወዳጆቼ ጋርም ስጫወት ሃይማኖት ምናልባት ተጭኖት ይሆናል ብዬ እንጠያየቃለን። ወይም ደግሞ ሃይማኖቱ ማህበረሰቡ የዘወረበት መንገድ ልክ አይደለም ብዬ አስባለሁ ራሱ። እና ምንድን ነው አሁን ችግር ስር ሆነን ከችግሩ ለመውጣት መፍትሄ ፍለጋ እያንዳንዱ ነገሮቻችን፣ ማህበራዊ ነገሮቻችን፣ ፖለቲክሳችን፣ ሃይማኖታችን ስር ያለው ነገሮች ችግር ነው። ግን ከችግሩ ለመውጣት ምንም ነቅነቅ ስንልም አንታይም። የምን ውጤት ነው? የልማድ ውጤት ነው። ማነው አንድ ፈላስፋ የሚለው ነገር አለ አይደለ? ልማድ ሁለተኛ ተፈጥሮ ነው የሚለው ነገር። እስቲ እዚህ ሀሳብ ላይ የሆነ ነገር ብትሰጠኝ ደስ ይለኛል።
በጣም አሪፍ። ቅድም እንዳልኩ ምቾት የሀሳብ ጸር ነው። ሰው በምቾት ውስጥ ሊያስብ አይችልም። ስሜት ስላለ ምቾት ውስጥ ደግሞ ያው ጮቤውን በዛው ስለሚያብድ ማለት ነው። So ከዛ በኋላ ግን ትልቁ ነገር አሁን ያው ሃይማኖት ያስፈልጋል፣ ለሁሉም ሰው አስፈላጊ ነው። ምክንያቱም ሰው ነህ፣ ተስፋ ልትቆርጥ ትችላለህ በምንኛውም ሁነት ውስጥ ማለት ነው። ምክንያቱም ያው ሰው ስለሆንክ ነው እሱ የሚፈጠረው። ሰው ግን ያው ተስፋ ስትቆርጥ ፈጣሪ አለ ብለህ metaphysical የሆነውን ነገር ወደ አንተ አቅርበህ መጽናኛ አድርገህ ትወስደዋለህ። አስፈላጊ ነው። ግን በሃይማኖት ውስጥ የምትማራቸውን ትምህርቶች ትክክለኛ የሆነ አስተምህሮት ያስፈልጋል።
እዚህ ሀሳብ ላይ ብዙም ሳንሄድ ጠይቅ የፈለግኩት ሀሳብ አለ። እና የሰው ልጅ ከችግር ከሆነ ለማሰብ ማለት የማሰብ መጀመሪያው ችግር ከሆነ እንደ ትውልድ እንደ ሀገር የመጣንበት ብዙ ችግሮች አሉ። ችግሮቻችንን ለመፍታት ብዙም ስንንቀሳቀስ አንታይም። ቸግሮናል፣ ርቦናል ምናምን ግን ነቅነቅም አንልም። ራባችንን ለምደነው ችግሩን ለምደነው ቁጭ የማለት ሁኔታዎች አሉ። እና ከምን የመጣ ሁኔታ ይመስላል ይሄ ነገር?
ያው ቅድም አሁንም አንስተኸዋል፣ ለምደኸው ነው። ልማድ
ሁለተኛ ተፈጥሮ ነው ይላል ራሱ።
በጣም አስቸጋሪ ነገር ነው። በቃ by the way በዛው ልክም ደግሞ ሀብትንም የለመደው ሰው እንደዛው ነው።
ይቀጥላል።
በቃ በዛው ልክ ነው የሚቀጥለው። ተግባባን? By the way ረሃብን የማያውቁ ሰዎች አሉ። ተግባባን? ረሃብን የማያውቁ ሰዎች አሉ። So ይሄም እኮ የአእምሮ programming ነው እንጂ ሌላ ጉዳይ አይደለም። ተግባባን? ስለዚህ ልምምድ በጣም powerful ነው፣ እጅግ በጣም ማለት ነው። ሰው በሃይማኖቱን መጠንከር ከፈለገ ልምምድ ነው። በቃ አእምሯዊ ልምምድ ያስፈልገዋል እንጂ ዝም ብሎ የሚመጣ ጉዳይ አይደለም። ለሆነ ሰው ተሰጥቶ ለሆነ ሰው ያልተሰጠ ጉዳይም አይደለም። አሁን እንደ ህይወትን እንደ ዕጣ ፋንታ ራሱ አድርገን የምንወስድ ሰዎች ብዙ ነው። እንደዛ አይደለም። ይህ የተጻፈልን ነው የምትኖረው የሚባል ነገር የለም። ህይወትን የምትጽፈው አንተ ነህ። ተግባባን? በቃ ፈጣሪ ጥንቅቅ አድርጎ አቅም ሰጥቶ ፈጥሯል። ከዚህ ውጪ ሊያደርግልህ የሚችለው ሌላ ጉዳይ የለም። ተግባባን? ከዛ ውጪ ምንድነው እንደውም አንድ አባት የሚሉት ነገር አለ። ለራስህ የምታረቀው ትልቁ ነገር ራስህ መርምረህ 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 ማወቅ ነው። ተመርምረህ ተመርምረህ የማታልቅ ስለሆንክ ማለት ነው። ተግባባን? ሰው እንደዛ ነው። በቃ አቅሙ limit ስለሌለው ማለት ነው። ስለዚህ ልምምድ በጣም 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 አስቸጋሪ ነው። በጣም ከምነግርህ በላይ ልምምድ በጣም አስቸጋሪ ነው።
ብዙ ልምምዶቻችንን ልክ ስላሉ
አዎ፣ አሉታዊ የሆኑ ልምምዶች ያሉ። ለምሳሌ መጽሐፍ ማንበብ አንድ ሰው ጀምሮ ሳምንት ሄዶ ካቆመ መጽሐፍ ያለማንበብ ልማዱ subconscious ውስጥ powerful ሆኗል ማለት ነው። የ conscious ሀሳቡን በደንብ እያጠፋበት ነው ማለት ነው። ተግባባን? ስፖርት መስራት ፈልጎ ሳምንት ሄዶ ካቆመ subconscious ውስጥ ስፖርት ያለ መስራት ልምምዱ አይሏል ማለት ነው። ስለዚህ ይሄንን ነገር ነው መጀመሪያ ምን የምታደርገው? Shift የምታደርገው። ስለዚህ አሁን ይሄንን ነገር ስናወራ ሰዎች በሚፈልጉት ዘርፍ ላይ ውጤታማ መሆን ስንፈልግ ውጤታማ መሆን በምንፈልግበት ዘርፍ ላይ subconscious ኣችን ግን ምን ያህል programming አለው የሚለውን ነገር ማወቅ መቻል አለብን። ተግባባን? ምክንያቱም ልምምድ በጣም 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 very powerful ስለሆነ ማለት ነው። መደጋገም ያሰለቻል። መሰላቸቱን ያሸነፈ ግን ህይወቱን ያሸንፋል። ይህንን በደንብ ማወቅ አለብን። እደግመዋለሁ፣ መደጋገም ያሰለቻል። መሰላቸቱን ግን ያሸነፈ ህይወቱን ያሸንፋል። ስልቹነትህ ላይ የምትሰለች ከሆነ የምትፈልገውን ነገር አታገኘውም። ግን ድግግሞሹ ላይ ግን በደንብ የምትቆይ ከሆነ በጣም የምትፈልገው ነገር የማግኘት እድልህ ከፍተኛ ነው። በድግግሞሽ ነው አንድ ነገር break ማድረግ የምትችለው። በተለይ subconscious ውስጥ ያለን ነገር ማፍረስ የምትችለው በድግግሞሽ ነው። Paradigm shift የሚባለው ይሄ ነው። አንድ ሰው paradigm ኡን ማወቅ አለበት። ከ paradigm ኡ በኋላ የሚመጣው shifting ነው። ስለዚህ shifting ኡ ማለት መተካት ነው፣ ትተካዋለህ። ለምሳሌ በጣም ሱሰኛ የሆነ ሰው በቃ ሱሱን መተው በጣም ያስቸግረዋል። By the way እንደ ሱሰኛ ከሱስ መውጣት የሚፈልግ ሰው የለም። በጣም ይፈልጋሉ፣ ግን እንዴት የሚለው ጉዳይ ነው። በቃ how እንዴት ነው? ተግባባን? አሁን ለምሳሌ በቀላል አማርኛ ጠዋት 12 ሰዓት ላይ ሲጋራ ማጨስ የለመደ ሰው ሁል ጊዜ የተነሳ በቃ ማጨስ ነው። ያችን አእምሮ ለምደዋለች። የትም ቦታ ቢሆን ያንን ነገር ካላደረገ እንቅልፍ እንቅልፍ ወይ ይደበዝዛል ወይ ይፈዛል ምናምን። ለዚህ እንዴት ነው ግን ያንን ነገር ከሱስነት ወደዛ መውጣት የምችለው ሲባል ጠዋት 12 ሰዓት ላይ ያንን ነገር በምታደርግበት ምትክ ለአንተ የሚጠቅም ነገር በማድረግ መተካት ነው። ተግባባን? ወይ ስፖርት መስራት ሊሆን ይችላል፣ ወይ ምግብ መመገብ ሊሆን ይችላል፣ ወይ ለአንተ ሊጠቅም የሚችለው ጉዳይ ምንድን ነው? እሱም በዛ መልኩ ነው የምትተካው። ተግባባን? ሀሳብን ማጥፋት የሚባል ነገር የለም፣ መቀየር እንጂ። ይቀየራል፣ በቃ ይተካል። ተግባባን? ስለዚህ እየተካኸው መሄድ መቻል አለብን። ግን ለመተካት እንዳልኩ ይሄ እንዴት ነው በጣም strong በሆነ ተጋፋጭ የሆነ ማንነት ያስፈልጋል። ምክንያቱም ሱሱ በጣም ካየለብህ አድርገው አድርገው የሚልህ ሱሱ ነው። አየው፣ subconscious የተቀበለው ሱስ ማድረግ pleasure ነው ለሱ፣ ደስ ይለዋል። አለማድረግ ግን pain ነው ለሱ። ተግባባን? ስለዚህ systematical በሆነ መልኩ smart በሆነ way ነው mind ህን ያንን ነገር እያስለመድከው የምትሄደው። ስለዚህ እንዳልከው እንደ ሀገርም እንደ ማህበረሰብም ደረጃ ድህነት የምትለው ጉዳይ ምንድነው? Pleasure ሆነ። ድህነት pleasure ሆነ ማለት በቃ ማጣት ደስ ይላል ማለት ማጣት ለሰው subconscious mind ደስ ብሎ ተግባባን። ስለዚህ ማጣትን የተለማመደ ሰው ማግኘት ደስ አይለውም ማለት ነው። ተግባባን። በቃ subconscious ውስጥ ማጣት ልምምድ ከሆነ ማግኘት ደስ ይለዋል የሚባል አባባል አለ። ድሃ ያጣለት ሳይሆን ያገኘለት ነው ጭንቀቱ፣ ያገኘለት ይጨንቀዋል። Mental bank የሚባል አንድ concept አለ። Subconscious mind ህን ለምትፈልገው የገንዘብ መጠን ማውቀር ነው። ተግባባን። በ scripting programming hypnosis ነው የምታደርገው። Mind ን self hypnosis ታደርገዋለህ። እና በጣም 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 በቃ ከዛ concept በጣም ያስደነቀኝ እና የገረመኝ የሀብታምና የድሃ ልዩነት በጣም እዚህ ውስጥ ነው። በቃ subconscious ውስጥ ነው ያለው። ለምሳሌ አንድ ሀብታም account ውስጥ 500,000 ብር ሲቀር ይደነግጣል። በቃ ድህነት እየመጣ ነው ወደ እኔ፣ መስራት አለብኝ፣ መንቀሳቀስ አለብኝ ምናምን፣ በጣም በቃ mind ኡ ያሰራዋል። ተግባባ። ልክ 1 ሚሊዮን ብር ላይ ሲደርስ ይረጋጋል። አሁን ዘና በል፣ ከጓደኞች ጋር ፈታ በል፣ ተጫወት፣ ፊልም ምናምን። ተግባባ። በቃ mindset ኡ አየው 1 ሚሊዮን ብር ላይ ሲደርስ በቃ ዘና ማለት ነገር ነው። 500,000 ብር ላይ ግን ሲደርስ Pain ነው በቃ ለሱ አየው፣ ለ subconscious mind ኡ pain ነው።
መውረዱ።
ከዛስ ደግሞ ለሆነ ሰው ደግሞ 10,000 ብር ላይ ሲደርስ በስመ አብ በቃ ዓለም የሱ ትመስለዋለች። ተግባባን? በቃ መግዛት የሚችል ይመስለዋል ምናምን። ልክ ግን ከ10,000 ወደ 5,000 ግን ሲመጣ አሁን ተነስተህ ምን በል ስራ ጣር፣ አየው subconscious በዚህ ልክ ነው የሚጫወትብህ ማለት ነው።
ልክ ነህ።
ስለዚህ ይሄንን ነገር በደንብ አድርገን ማወቅ መቻል አለብን። ይሄንን ስንረዳ ድህነት pleasure ከሆነ ድህነት በጣም አስቀያሚ እንደሆነ፣ ድህነት በድህነት ምክንያት ያጣነውን ነገር በሙሉ በማወቅ consciously subconscious ኣችን pain ኑን እንዲያውቅ ማድረግ እንችላለን መጀመሪያ ማለት ነው። ያንን pain subconscious mind ካወቀው ማለት ሀብት ማለት ምን እንደሆነ፣ ሀብታም ስትሆን አንተ ልታደርጋቸው አዎ እነዚህን ጉዳዮች ደግሞ ለ subconscious mind በፕሮግራም ቅድም ባልኩ መሰረት alpha state ላይ ስትሆን ምን ማድረግ መስጠት ምቾቱ ምንድን ነው የሚለውን ነገር በደንብ አድርጎ ከዛ በኋላ ምን ያደርግለታል?
የምታገኘው ጸጋዎች።
Pleasure ይሆንለታል ማለት ነው። So ከዛ ቀጥሎ በ process መቀየር ይችላል ማለት ነው። ስለዚህ እንደ ሀገር ደረጃ ድህነት ምን ሆኖ ነው? Pleasure ሆኖ ነው። ማጣት ደግሞ normal ሆኖ pleasure ሆኖ ነው።
Normal ሆኖ።
ስለዚህ ማጣት በጣም pain መሆን መቻል አለበት። ማግኘት ደግሞ pleasure መሆን መቻል አለበት። በዚህ ውስጥ ነው መቀየር የምንችለው። ሰው ወይ በ pain ወይ በ pleasure ስለሆነ የሚቀየረው ማለት ነው። እና በዚህ ልክ ነው ነገሮችን ስናያቸው ማለት ነው።
በጣም nice፣ ቆንጆ የጣፈጠች ሀሳብ ነበር ያነሳነው። አንድ ሚዲያ ላይ የሰማሁት እንዲሁ አንድ ፖለቲከኛ ሲናገር ነው። እንትን ምንድን ነው elite ኦቻችን ማለት ማህበረሰብ ድህነት ተስማምቶናል ብሎ ነው የሚያወራው።
Yeah.
ድህነት ተስማምቶናል፣ በድህነቱ የተማረረ elite የለም፣ elite እስካልተማረረ ድረስ ሀገር አይቀይርም ምናምን ነገር ብሎ እያነሳ ነበር። እና አሁን ስትነግረኝ እያሰብኩት ነበር። እሱ ቆንጆ ሀሳብ ነው። እስቲ በዚህ እንደዚህ አያይዘን ስለ dark psychology ዎች፣ dark psychology subconscious mind ላይ መጥቶ ምን ያህል ማንነታችንን አቅማችንን ምናምን እንዴት እንደሚወስድብን እስቲ እናፍታታ፣ እንጫወት።
በጣም ቆንጆ። አሁን ትልቁ ነገር ስለ እሱ ከማውራታችን በፊት important እና urgent የሚባሉ ነገሮችን በህይወት መለየት መቻል አለብን። ለምሳሌ ፊልም ማየት urgent ጉዳይ አይደለም። Important ጥሩ ነው፣ ማየት ጥሩ ነው፣ አኔ ማለት አይደለም፣ ግን urgent ጉዳይ ነው ወይ? ህይወታችን ላይ በማየታችን ምክንያት የሆነ የመጣ ለውጥ ወይ ደግሞ change አለ ወይ የሚለውን ነገር conscious ሆነን መጠየቅ መቻል አለብን። ምናልባት በዛ ዘርፍ ያለ ሰው ከሆነ ይህ ያ ዘርፍ ላይ ያለ ሰው የሆነ ነገር ሊቀየር ስለሆነ ማለት ነው። በዛ ዘርፍ ግን የሌለን ሰዎች ግን በዘርፋችን urgent የሆኑ ጉዳዮችን ማድረግ መቻል አለብን። ስለዚህ እንደ ሀገር ደረጃ subliminal የሆኑ subconscious control ኦች አሉ፣ dark psychology የምንላቸው ማለት ነው። ተግባባን። እነዚህ ጉዳዮች ምንድን ናቸው ሲባል entertainment ነው። Entertainment እጅግ በጣም ብዙዎቻችንን control አድርጎናል። ኳስ በለው፣ ፊልም በለው፣ fashion industry በለው፣ በጣም ብዙ የምንላቸው entertainment ነገሮች ሰዎቻችንን እኛንም ጭምር ምን አድርጎናል? Control አድርጎናል። ተግባባን። ለማናውቀው የእንግሊዝ ፕሪሚየር ሊግ ኳስ በጣም እየጮህን ነው፣ ስሜታዊ እየሆንን ነው፣ እየተደባደብን ነው።
መጋደል ምናምን፣ ስራውን ዘግቶ መሄድ ስንት ነገር።
አዎ በጣም ብዙ ነገሮች እያደረግን ነው። Why? Entertainment እጅግ በጣም powerful ስለሆነ ማለት ነው። ከጀርባው የማይታይ subliminal የሆነ dark የሆነ ምን አለው psychological አለው። ግን create ያደረጉ ሰዎች ግን ያውቁታል፣ በደንብ ነው የሚያውቁት። ለምሳሌ ትልልቅ የሚባሉ mega star ላይ የደረሱ እግር ኳስ ተጫዋቾች ኳስ አያዩ። ለምን ያያሉ? ገባ? ለምንድን ነው የሚያዩት? በቃ የእነሱ ስራ መጫወት ነው። አየህ። ስለዚህ በመጫወትና በማየት ውስጥ ደግሞ ትልቅ ልዩነት ነው ያለው። እየተጫወተ ያለው ሰው ህይወቱን እየቀየረ ነው። ገባ? በጣም በቢሊዮን የሚቆጠሩ transaction ኦችን እያንቀሳቀሰበት ነው። እኔ ግን በቢሊዮን የሚቆጠር transaction የማላንቀሳቀስበት ሰውዬ ግን ለምንድን ነው ስሜታዊ የምሆነው? አየህ። ስለዚህ እንደዚህ ብለህ እንዳትጠይቅ dark psychology ወይ ደግሞ subliminal የምትለው ጉዳይ አዎ አየህ፣ ለአንተ የሚያቀርቡልህ ግን ስሜታዊ እንድትሆን፣ ስራን ፈተህ እንድትመጣ፣ ነገሮችን እንዳትቀይር።
ተሸፋፍኖ እቺ ቆንጆ በብልጭልጭ እንትን ትመጣላለች ማለት ነው።
ከኋላህ ብዙ መቀየር የሚቀየሩ ጉዳዮች እኮ አሉብህ። ነገር ግን ያንን ነገር በሙሉ እንዳትቀይር attention ህና energy ህ በዚህ ነገር ይወሰዳል ማለት ነው። ስለዚህ attention ህ ከተወሰደ፣ የሰው ልጅ ደግሞ energy ው ከተወሰደ፣ consciousness ኡ ከተወሰደ ማሰብ አይችልም። So አስበው create ያደረጉ ሰዎችን ተከታይ ይሆናል፣ follower ነው የሚሆነው ማለት ነው። ተግባባን። ስለዚህ ትልቁ ትልቁ ነገር የሰው ልጅ thinking ኡ ከተወሰደ፣ consciousness ኡን ከወሰድክበት፣ በቃ የሆኑ ሰዎች አስበው create ያደረጉትን ነገር እንደዚህ ነው የምናደርገው፣ ሰውየውም በቃ follower እየሆነ በዛ ውስጥ ያልፋል። ኳስ ግን አኔ ማለት አይደለም።
አይደለም።
ይሄንን understand ማድረግ አለብን። ተግባባን። ብዙ ሰዎች የማይገባን ይሄ ስለሆነ ማለት ነው። አኒ ማለት አይደለም። በጣም ደስ የሚል ነገር ነው። በጣም ቆንጆ የሆነ ነገር ነው። ግን ህይወታችንን ግን understand እያደረግን፣ ህይወታችንን ግን እንደ ኳሱ እያየን ነው። ተግባባን። ብዙ መቀየር ያለብን ጉዳዮች አሉ። ብዙ ሄደን ብዙ ነገሮች energy ያችንን attention ኣችንን focus ብናደርግበት ብዙ መቀየር የምንችላቸው ጉዳዮች አሉ። ስለዚህ ጊዜያችንን በ90 ደቂቃ ስሜታዊነት በሚሆን በሚመስል ጉዳይ አንጨርሰው። በዛ ውስጥ ነው በቃ አብዛኞቻችን እየሄድን process እያደረግን ያለ ነው። ስለዚህ ይሄ ሳይንስ እጅግ በጣም በቃ ሊገባን ያስፈልጋል። ገብቶን ብናይ ጥሩ ነው። ሳይገባም ከምናይ፣ ምክንያቱም unconscious የሆነ ማህበረሰብ ሳይገባው ከሆነ በቃ ዝም ብሎ መነዳት ነው። ግን conscious ሆነ ገብቶህ ግን ከሆነ የሆነ ሰዓት ላይ break ማድረግ ትችላለህ። ካየህ conscious ሆነ ሲገባ okay በቃ እኔ የዛ እንትን personality አይደለም፣ የኔ personality አይደለም፣ አልፎ አልፎ ላይ ይችላሉ። ተግባባን። ግን ጊዜ መስጠት ያለበት ጉዳይ ጊዜ መስጠት መቻል አለበት ብለህ ቆም ብለህ ማሰብ ትችላለህ። Unconscious ከሆንክ ግን ይሄንን ነገር ግን ካልተረዳኸው ካላወቅከው ግን ዝም ብለህ በዋል ፈሰስ ነው በቃ እየሄድክ ጊዜህን እድሜህን ከዛ በኋላ regret ማድረግ ጸጸት ነው። ጸጸት በጣም ደግሞ አስቸጋሪ ነገር ነው። በህይወት ውስጥ ማድረግ የምችላቸውን ነገሮች በፍርሃት ሊሆን ይችላል ወይ ደግሞ እንደዚህ እንዳልኩ ለ entertainment ነገሮች እድሜህን ጊዜህን አቃጥለኸው በኋላ ወይኔ ማለት አስቸጋሪ ነገር ነው። ስለዚህ እነዚህን ጉዳዮች በደንብ ማወቅ አለብን። ፊልምም ላይ በጣም በጣም ለምሳሌ horror ፊልም ምኑ ጠቅሞን እንደምናየው ተግባባ አይቻለሁ፣ ላይም አንድም ግን ምን ጭብጥ ልንይዝበት ነው? አየው even በማይጠቅም ጉዳይ ነው subconscious ራሱ control የሚደረገው። አየው አሁን subconscious በጣም ትልቁ ችግሩ ደስ የሚል ግን የማይጠቅም ነገር እያደረክ እንድትውል ነው የሚያደርግ። ደስ ደስ ይላል ግን አይጠቅምም። አየኸው፣ ስለዚህ ጠቃሚ ነው ከደስታና ከሚጠቅመኝ ጉዳይ ግን የቱ ነው የሚሻለው የሚለውን conscious ሆነን እንዳናየው ሁሉ አድርጎናል subconscious ማለት ነው። ስለዚህ የ subconscious power በጣም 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 powerful ነው፣ በጣም ማለት ነው። ስለዚህ ፊልምም ስናይ የሚያስፈልገን ፊልም ብናይ ቆንጆ ነው። አንዳንዴ enjoy ልናደርግበት እንችላለን። ተግባባን። ግን የምር በቃ እነዚህ አሁን ያነሳው horror ፊልም አይተህ ምንድን ነው የምትጠቀመው? ምንስ ደግሞ በህይወት የሆነ ልጥቅም ወይም ለ horror ኡ አትናከስ። ተግባባን። ምንም የሚፈይድልህ ነገር የለም። ስለዚህ እነዚህን ጉዳዮች ስታያቸው በቃ በደንብ ተሰርቶባቸው የመጡ ጉዳዮች ናቸው። Deep ሰው አጥንቶ human psychology ን በደንብ ያወቀ፣ የሰውን አእምሮ ያጠና የተረዳ ሰው ነው ይሄንን ነገር በደንብ አድርጎ የሰራው፣ በደንብ አድርጎ የተረዳውና በደንብ አድርጎ የሚያቀርብልህ ማለት ነው። ስለዚህ እነዚህ ነገሮች ሲያቀርብልህ just ሰው ደግሞ ከሚያስብ ይልቅ ስሜታዊነቱ ስለሚያይልበት ደስታውንም ደግሞ እንትን ማለት ስለማይፈልግ እስከ መቼ ነው ይልሃል። ተግባባን። ደግሞ እስከ ላይ ለዚች አጭር ህይወት አይደል?
አጭር ህይወት
ለዚች አጭር ህይወት ብሎ የማይጠቅመው ጉዳይ ላይ ምን ያደርጋል? ጊዜውን ሲያጠፋ ታየዋለህ። ስለዚህ እነዚህ ጉዳዮች እነዚህ አሳቢ የምትላቸው ሰዎች አሉ፣ innovator የምትላቸው ማለት ነው፣ ለውጥ ፈጣሪ የሚባሉ ሰዎች አሉ። እነዚህ ሰዎች ዓለማችን ላይ 2% ብቻ ናቸው። እነዚህ ሰዎች ማለት ነው 2% ናቸው ዓለም ላይ ነገሮችን የሚፈጥሩ፣ ነገሮችን create የሚያደርጉ፣ innovate የሚያደርጉ ሰዎች ማለት ነው። ስለዚህ እነዚህ ሰዎች ያውቁታል፣ በደንብ የተረዱ ሰዎች ናቸው። Human psychology ን በደንብ አጥንተዋል። Mind ና አሰራር በደንብ ገብቷቸዋል። ስለዚህ ለሰው ልጅ አንተ እኔ ጋር ያለውን አስቤ የፈጠርኩትን ጉዳይ subconscious ለሰውየው ፕሮግራም ከዛ ሰውየው subconscious ደግሞ በቃኝ ስለማያል ማግበስበስ ነው፣ የሚጠቅመውንም የማይጠቅመውንም ነገር ምን ያደርጋል?
ማፍሰስ።
ይቀበላል። ከዛ ልማዱ ይሆናል። ከዛ ነገር ተላቀቅ በፍጹም ማለት ነው።
ሞት ነው።
ከዛ በኋላ ስለ አእምሮ አሰራር አወቅ ስትለው እኔ አነቃቂ እንትን ከሚለኝ ድሮ ያነቃቀኛል የሚል አስተያየቶችን ሀሳቦችን ትሰማለህ ማለት ነው። ስለዚህ በዚህ ልክ ነው ነገሮችን እንደዚህ ስለ dark psychology ስታይ በዚህ ልክ ነው። እና እንደዚህ ደግሞ innovator የምትላቸው፣ ሀሳቢ ናቸው ደግሞ የምትላቸው ሰዎች ራሳቸውን በጣም የሚወዱ ሰዎች ናቸው። ተግባባን። በጣም የሚያከብሩ፣ በጣም ራስ ወዳድ የሆኑ፣ የራሳቸውን ሀሳብ በደንብ አድርገው እምቀው የሆነ ማህበረሰብ የሆነ መንጋ ውስጥ በመጫን ያንን control በማድረግ መንቀሳቀስ የሚፈልጉ ሰዎች ናቸው። ስለዚህ ይሄንንም በደንብ ተረድተን፣ በደንብ ተገንዝበን፣ በደንብ አውቀን ራሳችንን እየተረዳን ብንሄድ የሆኑ የምንፈልጋቸውን ለውጦች መፍጠር እንችላለን። በታሪክ አንኖርም። የተሰራ ታሪክ አለ፣ ጥሩ ነው። ግን ደግሞ በዛ ብቻ ሳይሆን እኛም ደግሞ ሌላ አዲስ የሆነ ነገር መፍጠር እንችላለን። ስለዚህ በዚህ ውስጥ ብንመጣ ቆንጆ ነው ብዬ አስባለሁ።
ቆንጆ ሀሳብ ተጫወት።
በጣም በጣም ደስ ብሎኛል።
አጭር ደጋግመን ደጋግመን እናወራለን ብዬ አስባለሁ።
በደንብ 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 በደንብ።
ስላወራን ደስ ብሎኛል። በጣም ጠቃሚ ጥፍጥ ያለች አጭር ደቂቃ ነች።
Yeah፣ በጣም እኔም ደስ
ለቀጣይ በሰፊው በደንብ ብዙ ነገሮች ላይ እንጫወታለን። እንትን ነው የትውልድ ተወቃሽ ላለመሆን ሊመጣ አይደለ? አንዳንድ አሁን እዚህ ዘመን ላይ ምን ወጣቱ ሁላ እንደማይረባ አይነት ነገር፣ ምንም ሀሳብ እንደሌለ ምናምን ብዙ ይታሰባል። እና ብዙ ነገር መቀየር ከተፈለገና ከተሞከረ የልምምድ ውጤት ከሆነ እንደዚህ አይነት ነገር በደንብ አስፈላጊ እንደሆነ እና ለነፃነት ምንድን ነው ቡና ከሚያነቃኝ ምናምን አነቃቂ አስብበት በለው፣ እሱ ራሱ መስተካከል አለበት።
አስፈላጊ በደንብ personal development is mandatory፣ ግዴታ የሆነ ጉዳይ ነው። ይሄ ያስፈልገኛል አያስፈልገኝም የሚለው ነገር ሳይሆን በቃ የሰው ልጅ ልክ ስጋው እንደሚበላው ሁሉ አእምሮ መመገብ መቻል አለበት። አእምሮ ካልተመገበ ይደርቃል። ሲደርቅ ደግሞ ሁሉ ጊዜ የሚታየው አንተ ሊሆን ይችላል። እዚህ ሀገር ይችላል ምናምን እያልን ሀሳቦችን በመስጠት ምንም ነገር የሆነ ነገር ለመቀየር የሆነ ነገር ለመለወጥ ሳንጥር ዝም ብሎ አማራሪ ሰው መሆን፣ የሆነ ሀሳብ ዝም ብሎ መስጠት ብቻ ነው እና ለዛ ደግሞ መለስ ብሎ የራስን ህይወት ማየት አስፈላጊ ነው።
አማራሪ።
አሁን ሀገር ስለመቀየር አይደለም የምናወራው፣ ራስን ስለመለወጥ። መቼም ሰው ለራሱ ለራስ አይሰነፍም። ስለዚህ ለራሱ ደግሞ መስነፍ የማይፈልግ ሰው ራሱ ላይ በደንብ አድርጎ መስራት አለበት። ራሱ ላይ መገንባት መቻል አለበት። በቃ መጣር፣ ቢያንስ ቢያንስ ዝም ብለን ከማውራት ራሳችን ላይ በመስራት ውስጥ የሆነ ነገርን ለመቀየር ብንጥር የተሻለ ነገር ማየት እንችላለን ብዬ አስባለሁ።
Nice።
በጣም በጣም በጣም
እናመሰግናለን ስለመጣ።
በጣም ደስ ብሎኛል።
በሰፊው ደጋግመህ እንደምትመጣ ተስፋ ይመቸን።
እኔም ተስፋ አደርጋለሁ።